ኃይሉ ገብረ እግዚአብሔር ጸሐፊው ነው። አዲሱን በዓል ለመቀበል ወተቴ ግሮሰሪ በጊዜ ተሰይሜ አንድ ሁለት እያልኩ ነው። ገና ሁለተኛ ጃምቦዬን ከማጉደሌ ታዲያ የበላይ ልጅ ነኝና የሚለው ሙዚቃ ተከፈተ። አልቻልኩም። ደሜ በጣም ሞቀ። ተነስቼ ወዝወዝ ማለት አማረኝና ተነሳው። የበላይ ልጅ ነኝ የዚያ ሳተና ተውተው እስክስ እስክስ እስል ባለጌ ወንበር ላይ የተቀመጠ አንድ ባለጌ ቁልቁል እያየኝ የገብረ እግዚአብሔር ልጅ በማለት ጠራኝ። እኔ ሆዬ እስክስታዬን አቁሜ አቤት አልኩት። እንዲህ በቅርበት የሚያውቀኝ መሆኑ ደንቆኛል። የገብረ እግዚአብሔር ልጅ። አቤት። የበላይነቱንም አይዛችሁታል፣ ባይሆን ዘፈኑን እንኳ ለእኛ ተውልን እንጂ አላለኝም። ተበሳጨው፣ በጣም ተበሳጨው። አራት ስጠጣ አራት ሆናለሁ፣ አምስት ስጠጣ አምስት ሆናለሁ አልኩ በጣም ተናድጄ። ምን አልክ አለኝ ያው ባለጌ። ዓላማዬ የእሱ ቢጤን ማስፈራራት ነውና ጮክ ብዬ ደገምኩለት። ልትፈሩኝ ይገባል። አራት ስጠጣ አራት ሆናለሁ፣ አምስት ስጠጣ አምስት ሆናለሁ አለ። ድምፄን ወፈር አድርጌ ሰዎች ሰዎች ሲል ጮኸ ሰውየው። ምንድን ነው አሉት ሌሎች ጠጪዎች። ነገረኛው ሰውዬ ወደ እኔ እየጠቆመ ሰማችሁት? አምስት ስጠጣ አምስት ሆናለሁ እያለ ነው። ይሄን የወንበዴ ቡድን በረሃ ሳይገባ አሁኑኑ በቁጥጥር ስር እናውለው፣ አሁኑኑ። ቤቱ በሳቅ አውካካ። እውነትም መጠጥ ቤት ውስጥ መንግስት ወርዷል አልኩና የጠጣሁትን ከፍዬ ወጣሁ። ከመጠጥ ጋር አጓጉል ተነካክቼ ወደ ቤቴ መሄድ አልፈቀድኩም። ከመንደሬ ራቅ ብሎ ለመጠጣት ወስኜ በብዙ ረዣዥም የታክሲ ሰልፎች መሃል ግራ ተጋብቼ ቆሜያለሁ። የኔ ሰልፍ የትኛው እንደሆነ በማሰብ ላይ ሳለሁ የት ነህ የሚል ጥያቄ ከወደ ኋላ የመጣ። የታክሲ ተራ አስከባሪ ነው። ወንጀልን በጋራ እንከላከል የሚል ቢጢሌ ሰማያዊ ሻማ ልብስ የለበሰ ጭርምትምት ያለ ወጣት። ይሄ ምን ሰልፍ ነው? ራሴ ጠየቅኩት። የመገናኛ መለሰ ልጁ። ይሄኛውስ? የካዛንችስ፣ ይሄስ የፒያሳ፣ ያኛው ሰልፍስ? የ22። እዚህ ጋር ያለው ረዥሙስ? ተራ አስከባሪው ተበሳጨ። ሰውዬ የፈለከው ሰላማዊ ሰልፍ ነው እንዴ? ምን? ደንግጫለሁ። የልጁ ንግግር ጆሮው የደረሰ ምድረ ሰልፈኛ ሁሉ እየሳቀ ነው። በሕግ አምላክ፣ እኔ ፖለቲካ አልፈልግም፣ በሕግ አምላክ። ልጁ አልሰማኝም። የሚፈልገውን ተናግሮ ጀርባውን ሰጥቶኝ ሄዷል። ሰውዬ የፈለግከው ሰላማዊ ሰልፍ ነው እንዴ? ሆ ጥቂት በእግሬ እንደተጓዝኩ ታክሲ አግኝቼ ገባሁ። ከሹፌሩ አጠገብ ቁጭ ብያለሁ። ከተከፈተው ቴፕ የበገና መዝሙር ይደመጣል። አንተ ጎዳና፣ አንተ መንገድ፣ ሰው እንዳይሄድ የለም ሰው እንዳይሄድ። ተበሳጨው። በመዝሙር ስም የምን አድማ መጥራት ነው እያልኩ ሳጉረመርም የሚከተለው ግጥም ተከትሎ መጣ። እኔ ምንዝሩ ችግረኛ ጦም መፍቻዬን የታገኛ ሁሉ ያላችሁ መኳንንት እንደያዛችሁ ፍቱት። የማዳምጠው መዝሙር ሳይሆን ቅስቀሳ መሰለኝ። በብስጭት ተቁነጠነጡ። ሹፌሩ ሁኔታዬን አይቶ ይሁን በአጋጣሚ መዝሙሩን ዘግቶ ሬዲዮ ላይ አደረገው። እሰይ! አእምሮዬ ግን ሁሉ ያላችሁ መኳንንት እንደያዛችሁ ፍቱት የሚለው ሐረግ ላይ ቀርቷል። በዚህ መሃል ድንገት ሹፌሩ በብስጭት የመኪናውን መሪ በኃይል ደበደበው። ደነገጥኩ። ምን ሆንክ አልኩት። ይሄ ሰውዬ እያቃጠልን ነው አለ በብስጭት። ማን ነው? አርሰን ቬንገር። ምን አድርጎ ስለው የተከፈተውን ሬዲዮ እንድሰማ በምልክት ጠቆመኝ። የአርሰናሉ አሰልጣኝ አርሰን ቬንገር ኮንትራታቸውን በ2 ዓመት ማራዘማቸው ብዙ የስፖርት ሰዎችን አስገርመዋል አለ ሬዲዮ።
ይውጡ፣ ይልቀቁ፣ ይብቃዎ የሚል ተቃውሞ በአየርና በምድር እየቀረበበት እሱ ግን ስልጣኑን ይዞ ሞጨጭ። ሹፌሩ አሁንም መሪውን ደበደበ። በዚህ ጊዜ የታክሲው ረዳት አንገቱን ወደኛ አስግጎ እሱ ሰውዬ ግን የሄደው ከደደቢት ነው እንዴ አለ። ረዳቱና ሹፌሩ ተሳሳቁ። እኔ ግን ተኮሳተርኩ። ቆይ ፖለቲካ የማልሰማበት የት ልሂድ? እረ የት ልሂድ? ወራጅ አለ እዚህ ጋር ወራጅ። እንደ መብረቅ ጮህ። ታክሲው ቆመልኝ። ወረድኩ። ቆይ ፖለቲካ የማልሰማበት የት ልሂድ? እረ የት ልሂድ? የቀበሌ 23 ማደግ በጥረት የሸማቾች የህብረት ሥራ ማህበር ድራፍት ቤት እገኛለሁ። በዓሉን የምቀበለው በደስታ ስሜት አይደለም፣ በመጓጓትም አይደለም፣ በበረታ ኩርፊያና ሐዘን እንጂ። ኩርፊያና ሐዘኑን ምን አመጣው አትበሉኝ። እኔ ሳኮርፍና ሳዝን ከመጠጥ ጋር እንጂ ከሰው ጋር መነጋገር ደስ አያሰኘኝምና ሶስተኛ ጃምቦዬን አጨብጭቤ ከማዘዜ ታዲያ አንድ አእምሮውን የአንዳንድ ኃይሎች መጠቀሚያ ያደረገ ሰው እንዲህ አለ። ይሄ ቀበሌ የጠቀመኝ ድራፍት ቤቱ ብቻ ነው። ባለማመን እ አሉ እ ብቻ የትርጉም ትርጓሜም ምን እያልክ ነው አንተ ፖለቲከኛ የሚል ነበር። እደግመዋለሁ፣ ይሄ ቀበሌ የጠቀመኝ ድራፍት ቤቱ ብቻ ነው አለ ሰውየው ፊቱን ወደ እኔ መልሶ። ብስጭት የበረታ። በብስጭት ለመናገር ግን ያጎደልኩት ሶስት ጃምቦ በቂ አልነበረምና እላዩ ላይ ሁለት ካከልኩበት በኋላ እንዲህ አለ። ማነህ አንተ? ይሄ ቀበሌ የጠቀመኝ ድራፍት ቤቱ ብቻ ነው ያልክ? ጥያቄ የሆነ የቀበሌ ሹም ቅላጼ ነበረው። ጥያቄ የሆነ የቀበሌ ሹም ቅላጼ ነበረው። አቤት አለ ተናጋሪው ሳያፍር ከተቀመጠበት እየተነሳ። እግዚኦ! ይህን የሚያህል ቁመቱን የት ከቶት ኖሯል ጎበዝ? ለምንድን ነው እንደሱ ያልከው? አልኩ በተቻለ መጠን እንዲፈራኝ ድምፄን አስፈሪ ለማድረግ እየጣርኩ። ስለሆነ ነዋ። ምኑ? ይሄ ቀበሌ የጠቀመኝ ድራፍት ቤቱ ብቻ ነው። ተናደድኩ። ቀድሞ ከመናገሩ መድገሙ አበሳጨኝ። ፈራሁት። ድምፄን ከሹምነት አንደበቱን ስካር ወደ አሰረው ጠጪ ቀይሬ ነውር ነው እንደሱ አይባልም አለ። ቀበሌ ሌላ ምን አገልግሎት ይሰጣል? ይባስ ብሎ በጥያቄ አፋጠጠኝ። ሰውየው የሚለቀኝ አልሆነም። ሲጀመር ወረዳ እንጂ ቀበሌ የሚባል የለም አልኩ። አሁንም ደግሞ ስካር ካሰረው አንደበት ወደ ትሁት የበታች አገልጋይ ድምፄን ቀይሬ ወረዳም በለው ቀበሌ ምን እንደሚሰራ እኔ አላውቅም። አንተ የምታውቀው ካለ ተናገር። ይባስ ብሎ ትከሻውን በግዴለሽነት እያማታ አይኑን አፈጠጠብኝ። ቢያንስ ቢያንስ በራሱ ተነሳሽነት ልደትና ሞት ይመዘግባል አልኩ። አንደበቴ ያመጣልኝን ተናግሬ ለመገላገል ያህል። ከገባው የወሳኝ ኩነት ምዝገባ ማለቴ ነው። ልደቱስ እሺ፣ ሞቱን ማን አመጣው? ኧረ ጉድ መጣ! እዩልኝ፣ አሳ ጎርጓሪ ዘንዶ ሲያወጣ። ይህ ሰውዬ የፖለቲካ እስረኛ ተፈቱ ሲባል ሌላ እስረኛ የማይገባ መሰለው እንዴ? አለ። ድፍረቱ ያለቅጥ ቢገርመኝ። ስማ፣ እዛው እስር ቤት ቁጭ ብለህ ብቻህን እንደ ቀውስ ታወራለህ እንጂ መግባት አይቀርም ልለው አስቤ ካፌ መለስኩት። ይህችን አይነቱን ድፍረት የማመጣው አሁን ከጠጣሁት ስድስት ጃምቦ ላይ ሁለት ሳክልበት ነው። ወዲያው እንደ ሃይማኖት አባት አንገቴን ወደሱ ሰብሬ ወንድሜ ትሰማለህ አልኩት። አቤት አለ አሁንም በልበ ሙሉነት። ልደትን የፈጠረ ፈጣሪ ሞትን እንደፈጠረ አታምንም? ስለምን በፈጣሪ ላይ ትዘባበታለህ? አልኩት። በምድሩ ጌታ ተለማምዳችሁ ከላይኛው ጋር ልታቃቅሩን ነው አለኝ። ውስጡ እልህ ይሁን ስካር ባመጣው ቁጡነት። ከዚያ በላይ መነጋገር ፖለቲካ መሆኑ ነው። ማነህ እዚህ ጋር አጨበጨቡ። አስተናጋጁ መጣ። ሂሳብ። እጄን ወደ ደረት ኪሴ እየከተትኩ ጠየኩት። ድምፄን የሹም ባስመስል አልተፈራውም።
ትሁት የበታች አገልጋይ ባስመስል አልተፈራውም። የሃይማኖት አባት ባስመስል አልተፈራውም። ሹምም ሞገስ የሌለበት አገር፣ የበታች አገልጋይም ሞገስ በሌለው አገር፣ የሃይማኖት አባቶችም ሞገስ በሌላቸው አገር በከንቱ መድከሜ በእርግጥም እኔ ነበርኩ ጥፋተኛው። ስማ አለኝ አንዱ እግሬ ከመጠጥ ቤቱ ደጃፍ መውጣት ሲጀምር። አቤት። ልደትና ሞት የምትመዘግቡት ቁስለኛውን ለማን ትታችሁት ነው? በሕግ አምላክ አልኩ በንግግሩ ማዘኔን ለመግለጽ ያህል። ሰውዬ ሕግ እንኳን መጠጥ ቤት መንበሯ ላይም የለች
አለ የአንዱ አሿፊ ጠጪ ድምፅ። ተናጋሪውን ዞር ብዬ አየሁት። ያለ ቅጥ ጥውልግልግ ድቅቅ ያለ ሰውዬ ነው። የሆነ የድሮ ፍራንክ የሚመስል ነው። የሆነ ነገር የሆነ እንደ ጉንዳን ጭንቅላቱ ብቻ የሚታይ አይነት ሰው እንዴት ደፋር ሆኗል!
ስማ አልኩት እኔ። አቤት አለ ሰውየው እንደ መሳቅ እየከጀለው። ኋላ ነግሬሃለሁ፣ ወህኒ ለመውረድ ዕድሜ እንጂ ኪሎ አይጠየቅም። ዋ እንዴ አሁንስ ያለሁት የት ነው?
አለ አይኑን ቁልቁል የተጎሳቆለ የራሱ ሰውነት ላይ እያመላለሰ። በለው ድፍረት፣ በለው ፖለቲከኛነት። እንዴ አሁንስ ያለሁት የት ነው?
ከዚህ ነገረኛና ተናጋሪ አናጋሪ ከሞላበት መጠጥ ቤት ወጣሁ። የራሴን መከፋትና ማዘን እያሰላሰል የምተክዝበት ስፍራ ስፈልግ ከፊት ለፊቴ ያለው ቤተ ክርስቲያን ትዝ አለኝ። ሄድኩ፣ ተሳልሜ ገባው። በጨለማ ውስጥ ያላችሁ ውጡ
እያለ ሰባኪው ይሰብካል። ከንፈሬን በሐዘን እየመጠጥኩ
አንገቴን እንደ ቫዮሊን ተጫዋች ወደ ጎን ሰብሬ ቀልቤን ሰብስቤ ስብከቱን እያዳመጥኩ ነው። እነሆ በጨለማው ዓለም ያላችሁ ወገኖቼ ሆይ ውጡ። እውነት እውነት እላችኋለሁ እናንተ በጨለማ ግዞት ውስጥ ያላችሁ ወገኖቼ ሆይ ውጡ። በዚህ መሃል ከጎኔ ያለ አንድ አማኒ ወደ ጆሮዬ ተጠግቶ አይ ቪዛ ቢገኝማ አሁኑኑ ነበር ጥርግ ማለት
ብሎኝ እረፍ።
ከዚህ በላይ ጆሮዬን ለዚህ ሰውዬ ማዋስ አልፈቀድኩም።
እህ ፖለቲካ እዚህም አለሽ ብዬ
ቤተ ክርስቲያኒቱን ከነስብከቷ ጥዬ ውልቅ። መንገድ ላይ ነኝ። ወደ መኖሪያ ቤቴ እያቀናሁ ነው። ቤቴ ለመግባት ትንሽ እርምጃ ሲቀረኝ አንድ በጣም የምወደው ጎረቤቴ ፊት ለፊቴ መጣ። እንኳን ለበዓሉ በሰላም አደረሰ አልኩት ፊቴን በፈገግታ አድምቄ። ማንን ነው አለኝ ፊቱን ቅጭም እንዳደረገ። ደነገጥኩ። አንተን ነዋ አልኩት ለሰላምታ እጄን እየዘረጋው። በሰላም አደረሰህን? ታዲያ ምን አመጣው አለኝ ፊቱን ደመና አስመስሎ። የምናገረው ጠፋኝ። ያለ ቅጥ ተበሳጨሁ። ለሰላምታ የዘረጋሁትን እጄን ሰብስቤ በሬ ላይ ተገትሬ ቀረሁ። እንኳን ለበዓሉ በሰላም አደረሰ እለዋለሁ። ማንን ነው? እግዚኦ ፖለቲካ፣ እግዚኦ! እንኳን በሰላም አደረሳችሁ።